ጽናትዬ ትናንትና እንግዲህ እየበረረች በማታ ሄዳለች ኪራ ጋር ከቆንጆ ጋር ሊያድር ነው። በዛ ላይ ሰክሯል ብላ ስለፈራች ብቻ እየበረረች ደረሰች። እቤት ስትገባ ያየችው በጣም አስደነገጣት። ሶፋ ላይ ተኝቶ ነው ያየችው ኪራ ማለት ነው። የአሁኗ ደግሞ ሶፋ ላይ የምታስተኛ ናት፣ ደግሞ ሌሎቹ ጎዳና ይወጡታል ቀስ እያሉ ብላ ልጅቷን ፍለጋ ዱብ ዱብ አለች። ገባች ወደ መኝታ ቤት፣ ወጣች፣ ወረደች፣ ማንም የለም። ከዛ ኪራን የታርክካት ነው ብላ በቃ በግድ ቀሰቀሰችው። ከዛ በቃ ሲነቃ አለች፣ እንዴ አንቺ በህልም የመተሽ መጨቃጨቅ ጀመርሽ ይላታል። ከዛ እንደምንም ብላ አነቃችው ማለት ነው። ከዛ ሲያያት እንዴ እንዴት መጣሽ ምናምን ሲላት የታለች ቆንጆ ምን ልታረጊያት ነው ብትኖር ሲላት በቃ ምንም ማለት አልቻለችም፣ አፈረች አይነት ነገር። ከዛ ግን አበራት ለእሷ ያለው ቦታ ምን ያህል በቃ ልብ ውስጥ እንደገባች ቢነግራትም እሷ ግን አሁንም መቀበሉን አልፈለገችም። ከዛ ኪራጌ እያወሩ ያለ ሳማት፣ መልሶ ይቅርታ አላት ደንግጦ። ከዛ የተፈጠረው ምንድን ነው ብትሉስ ተቃቅፎ እዛው ሶፋ ላይ ለጥ በቃ እንደው በዚሁ ቢያዝልቅላቸው ስንል ደግሞ ሲነጋ ይለያዩ ይሆናል። የእነሱ ነገር እኮ ግራ ገብቶናል guys። ተቃቅፈው ለጥ ብለው እያለ ናሆም ይመጣል። ጉድ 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 እያለ ሲያያቸው በቃ እንዴ እንደዚህ እንደ ፋርማሲ እባብ ተጠምጥመበት ላይ ላይ እያለ እየቀለደባቸው እናንተ ምናምን ሲላቸው እኩል ብድግ ይላሉ ደንግጠው። ከዛ እሷም አንተ ኪራ እዚህ ምን ትሰራለህ ትለዋለች። እሱም ተነሱ አንቺ ምን ትሰሪያለሽ ወዲያው ማለት ነው ሲጣሉ። ከዛ አረ እንዴ እንደዚህ ዓለማችሁን እየቀጫችሁ ታቃቅፋችሁ ተኝታችሁ ምንድን ነው ጠዋት ጠዋት እንዲህ ስትገናኙ እንደዚህ የምትሆኑት ምናምን ነገር የእናንተማ ፍቅር አይነጠል አለበት ሰው ሲያያችሁ አትወዱም እያለ በጣም እየቀለደባቸው ነው። ጽናትዬም አፍራለች እዛ ጋራ ስለተገኘች ደንግጣለች። በሉ እኔ ልሂድ ብላ ሻንጧን ጠቅልላ ላፍ ሄደች። ጽናትዬ የቤት ስትደርስ እንግዲህ የሳማትን እያሰበች እያለመች ፈገግ እያለችን ያለችው። ከዛ መጣች ሰኒም እንዴት ነበር ምሽትሽ ስትላት፣ ከዛ ባክሽ ምንም የለም ዝም ብሎ ነው እንደዛ ያለው እኔን ለማስደንገጥ ነው ስትላት፣ እኮ ግን ማስደነገጠሽ እኮ ተሳካለት ያሰበው ተሳክቶለታል አለቻት። ከዛ ግን በቃ እየመከረቻት ነው። ሁሌ ነው የምትመክራት። ማለት በቃ አትክፊው፣ በዚህ ደረጃ አትክፊው። እንደዚህ አይነት ፍቅር እኮ ማንም አያገኝም። እንደዚህ አይነት በቃ ትክክለኛ ፍቅር አግኝተሽ ለምንድን ነው የምትገፊው እያለች ትመክራታለች። እሷ ደግሞ አንድና አንድ አላማዋ ተምራ ወይ ሰርታ አባቷን መርዳት እንደሆነ በቃ አባቷ እንዳያዝንባት እንደዚህ ለፍቶ አሳድጎኝ ምናምን ብላ ትነግራታለች ማለት ነው። ልጅቷም ሰኒም እሺ አልሽው ማለት እኮ የፍቅር ጥያቄውን ተቀበልሽው ማለት ወዲያው ታገቢዋለሽ ማለት አይደለም እያለች እየመከረቻት ነው። መቀበል ያው አልፈለገችም። ኪራ በቃ ሰራተኛ ሊያመጣ ነው። ደላላው ደወለለት። ከዛ እሺ በቃ አሁን መጥቼ ወስዳለሁ ፎርም እያስሞላ ካልጠበቀኝ ብሏል። ናሆም ምንድን ነው ሲለው በቃ ሰራተኛ ላመጣ ልሄድ ነው ደላላው እየጠበቀኝ ነው ሲለው፣ ኧረ ቆይ ተረጋጋ እባክህ ጽናት ሲለው ከዚህ በኋላ እሷን በሰራተኝነት የመቀበል አቅም ያለኝ ይመስልካል አለው። ብቻ በቃ ቸኩለ ካልተረጋጋ ቢለው በቃ ልሄድ ምንም ማድረግ አልችልም ከዚህ በላይ ሄጄ ላምጣት ብሎ ይሄዳል። ይዟት ሊመጣ ኪራ አዲሷን አጋዡን ወደ ቤት ይዟት መጣ። ስሟን ጠየቃት። አንድነት እባላለሁ አለችው። ከዛ በኋላ ግን ያው እየፈራ ነው መሰለኝ ቅርበታችን የሰሪና የሰራተኛ ብቻ እንዲሆን ነው የምፈልገው ምናምን ምናምን እያላት በቃ እሺ ጋሽ ስትል አይ ተይው ጋሽውን እንኳን ኪሩቤል በይኝ በቃ ቅርበታችን ልክ እንዲኖረው ፈልጋለሁ። ስራሽን ከጨረሽ በኋላ መተኛት ትችያለሽ ብሎ አላት። ስራዋን ጀመረች ማለት ነው። ጽናትዬን ስትሰማ ምን ትሆን ይሆን? ኪራም ሩካ ደወለላት። ከዛ እባክሽ ነይ ብቸኝነት ሊገለኝ ነው፣ ለጽናት የፍቅር ጥያቄ ባቀርበላት ሸሸችኝ። ያው መውደድ ማፍቀርን ፍቅርን መጠየቅ እንደሚያሸሽ ባንቺ አይቻለሁ አላት። እሷም ናሆምዬ በቃ ፍቅሩን ሲገልጽላት አይደለ የሸሸችው። እሷ እንኳን ያው ስለ ህመም ስላለባት ይሰቃይብኛል ብላ ስለፈራች ነው። ጽናትም ግን አንድ ነገር አላት እውነት ማለት ነው። ምክንያቱም አንዳንዴ እንደዚህ የኑሮ ደረጃችን የተለያየ ሲሆን ወንዱ እንኳን ፈልጎ ቢመጣ ቤተሰቦቹ ሲቀበላሉ ወይ ጓደኞቹስ በእኔ አያፍርም ወይ ወደፊትስ የሚለው ነገር ብዙ ሰዎችን ያስፈራል። ግን የሁለቱ ፍቅር ነው ሊያሸንፍ የሚገባው።
ይሄ ፍራቻ ስላለባትም ነው እሷ መሸሹን የመረጠችው ማለት ነው። ምሩም ደግሞ ህመም ስላለባት ናሆሜ አብሯት እንዳይሰቃይ ስለምትፈራና ስለምታዝንለት ስለምትወደው ነው የሸሸችው። ከዛ ግን በቃ ሲለምናት እሺ እመጣለሁ በቃ ኪራ አለችው። ምሩ ልትመጣ ነው፣ ናፍቃን ነበረ የምር። ምሩ ደረሰች ቤት፣ ደስ አለው ኪራም፣ እኛም ደስ ብሎናል። ምክንያቱም ምሩ ከመጣች ቢያንስ ታስማማቸዋለች። ጽናትም ስለምታከብራት እሱም ስለሚሰማት የምታወራውን ደስ ብሎናል። እንኳን መጣች ብለን ተቀብለናታል። ብዙ ሰው ናፍቃቸው ነበረ። በ comment እየገቡ ምሩ የናፈቀችው እያሉ ሲጽፉላት ነበረ እና ደስ ብሎናል ስለመጣች። ምክንያቱም መልካም ልጅ ናት። በጣም ሰዎችን ማቀራረብ ማስማማት የምትወድ ልጅ ናት። ደስ ብሎናል። ከዛ ግን እነዛ ተቀምጠው ባሉ ሰዓት ናሆምዬ መጣ። ደንግጦ በርግጎ ነው የቆመው። ምሩም ተነስታ ተጠመጠመችበት። ኪራ ኧረ በቃችሁ እንዴ ቁጭ በሉ አላቸው። ከዛ ቁጭ ብለው አወሩ። እንዴ እናት አየካታ ድንቡሽቡሽ ብላ መጣች ምናምን እያሉ ቀለዱባት። ናሆሜም ደስ ያለው ይመስላል። እናንተም አምሮባችኋል ምናምን ስትል እናንተ ወይስ ናሆም እያለ ኪራም ቀለደባት። በቃ ደስ ብሏቸዋል ሁሉም ምሩ ስለመጣች። ከዛ ግን እሷ ጽናትን ማግኘት ፈለገች። Surprise ላድርጋት ኪራ ቀጠራትና ከዛ እኔ ልሂድ ምናምን ስትል ናሆሜ አረ ኪራ ከቀጠራት አትመጣልሽም ሲል በቃ አንተ ቀጠራት ተባባሉ። ከዛ ናሆምዬ ደውሎ ቀጠራት። ከዛ በኋላ ከጽናት ጋር ምሩ ተገናኘች። ምሩና ጽናት ተገናኙ። ከዛ ደስ አላቸው፣ ተቃቀፉ፣ ተሳሳሙ ምናምን። ከዛ ግን ጽናት ጠየቀቻት ምሩ ማለት ነው፣ ምን ሆነሽ ነው ሁሉ ነገር ሲፈጠር ግን ማትነግሪኝ ለምንድን ነው ያልደወልሽልኝ ያልጠራሽኝ ስትላት፣ ጽናትም ሁሉ ነገር ለአንቺ እየነገርኩሽ ማስጨነቅ እኮ ሆነብኝ፣ ስንቱን ነገር በስንቱ ነገር ትጨነቅ ያለሽ አንቺ ምናምን አለቻት። ከዛ እቤቴ እንሂድ በቃ ስትላት፣ ከዛ አይ እኛ ጋር እንሂድ ምናምን ተባባሉ። ከዛ መድኃኒቴን አልያዝኩም ስትላት፣ በቃ ሄደን እናምጣ በር ላይ ጠብቅሽና መድኃኒቱን ይዘሽ ከዛ የክፉ ቀኔንም ጓደኛዬን አስተዋውቅሻለሁ ትላታለች። ከዛ ምሩ እንዴ ለምንድን ሲባል ነው በር ላይ መቆሚው? ውስጥ ገብተሽ ኪራንም ሰላም ብለሽ የሆነ ቀን እኮ ቤትሽ ነበረ እንሄዳለን መድኃኒቴን ይዤ ብላት ወደ ቤት ይዛት ትሄዳለች። ኪራ ሳሎን ቁጭ ብሎ ነበር። ከዛ አወሩ። ከዛ ልንሄድ ነው ምናምን ስትል የት ነው የምትሄደው ሲላት እኔ ጋ ነው የምትሄደው ስትል በቃ እኔ እመጣለሁ ሲል እንዴ ለምንድን ነው የምትመጣው አንተ? ከዛ ኪራም በቃ እንደዛ ካልሆነ እዚሁ ደሪ አንቺ እኔ እንድመጣ ካልፈለግሽ አንቺ እዚህ ሁኚ ሲላት አረ እዚህ ቤት ስትለው ምን ነው እዚህ ቤት አድረሽበት እንደማታውቂ ምናምን አላት። ከዛ አልፈልግም ምናምን አለችው። ከዛ ምሩ ምንድነው እንደ ሕፃን የምትሆኑት እያደራችሁ እንደ ልጅ ሆናችሁ ስታስጠሉ ጭቅጭቃችሁ ምናምን አለች። እና ሄደን እዛ ክፍል እናውራ ስትላት አሁን እኮ የኔ ክፍል አይደለም የሌላ ሰው ክፍል ሆኗል ምናምን አለቻት። ከዛ ምሩም ጭቅጭቃቸው ሲያስጠላ ተነስታ ስትሄድ ለምንድን ነው እኔ እንድመጣ ያልፈለግሽው ምናምን ሲላት ለምንድን ነው የምትመጣው አለችው። እኔማ ምሩ ከመሸባት ይዣት እመጣለሁ ብዬ ነው ሲል ከመሸባትም እኔ ጋር ታድራለች ምን ችግር አለ ምናምን ሲል አይቻልም ይላል። አንተ ግን ሁሉን ተቆጣጥረህ ትችለዋለህ ምናምን እያለች በቃ ለሰከንድ ነው የሚስማሙት እነዚህ ሁለት ልጆች። በቃ ፍቅር ቢኖርባቸውም ግን ብቻቸውን ሲገናኙ በቃ በጣም ነው የሚጣሉት። አንድነት አዲሱ አጋዡ ኪራ ለሆነች ልጅ ትደውላለች። ከዛ እያወራች ነው ስለ ቤቱ። እረ ስገባ አንድ ብቻውን ነበረ፣ አሁን ሌሎች ሁለት ሴቶች ተጨምረው ሶስት ሆኑብኝ እኮ ምናምን እያለች እያወራች ስለ እነሱ አንድ ወፍራም አጭር ልጅና ቀይ ረጅም ልጅ እያለች ስታወራ ጽናት ትደርሳለች ማለት ነው። ከዛ ስለኛ ነበረ እያወራሽ የነበረው ስትላት አይ አይደለም ምናምን ብላ ትደነግጣለች ማለት ነው። ከዛ ኪራም ይመጣል። ከዛ ስትተዋወቃ ጽናት ትባላለች ስትል ኦ ጽናት አንቺ ነሽ ስትላት እንዴት አወቅሽ ስሜን አለቻት። ከዛ አይ ኪራ ሲያወራ ሰምቼው ነው ምናምን አለቻት። ከዛ ኪራም ደረሰ። ከዚህ በኋላ እንደዚህ እንዳታደርጊ ምናምን አላት። ከዛ እሺ ይቅርታ ሳትፈልግም ስለሰማው ወሬውን ምናምን ብላ ይቅርታ አለችው ማለት ነው። ጽናት ግን አልተዋጠላትም ምንም ማለት ነው። የሰራተኛዋ ነገር ምንም አልተዋጠላትም። ስለኛ ለምንድን ነው የምታወራው ብላ እንትን ብላለች። ለምሩም ነገረቻት። ምሩም እንዴ አንቺ በቃ አሁን ሰው የማመን ተጽዕኖ ስላሳደሩብሽ ነው እንደዚህ የምትዩ፣ እኔና አንቺ ብቻ ነን እንዲቀይ ረጅምና አጭር ወፍራም ምናምን ብላ ሳቀችባት። እንደውም ጽናት ግን አልተዋጠላትም። ሰራተኛውም ተደብቃ ትሰማት ነበረ ጽናት እንደዚህ ስታወራ ለምሩ። ከዛ ይቺ ከተባለችውም በላይ ቆቅ ናት ምናምን አለች። እናንተ ቤት ይልካት ይሆን እንዲህ ሰራተኛዋን ማለት በቃ ያጠናች አይነት ነገር ናት። ጽናትን ታውቃታለች ምናምንና ከተባለችው በላይ ቆቅናት፣ አጠገቧ ያለው በግ ነው እንጂ ምናምን እያለች በጣም ስለ እሷ እያወራች ነው ያለችው።
ጽናትም እቤትም ስትሄድ ለሰናይት እየነገረቻት ነው። ምንም አልተዋጠችልኝም ምናምን ነገር እያለች በቃ ደስ አላለችኝም ከብዳኛለች እያለች ብቻ ፈርታታለች። ከዛ ሰናይትም ደውይላት እስቲ ለምሩም ሳትተዋወቀኝም ሄደች ምናምን ስትል አዎ ቸኩላ ነበረ እስቲ ልደውልላት ደርሳ ይሆናል ብላ ለምሩ ትደውልላታለች ጽናት። ጽናትም ስትደውልላት ምሩ አዎ ደርሻለሁ ምናምን እያለች ታወራታለች። ከዛ ስለ ኪራም ስትጠይቃት ልክ ኪራ አጠገቧ እንደሌለ ሆና ነው የምታወራው። ደህና ነው ምናምን ነገር ትላታለች። ከዛ ላገናኝሽ ስትላት አይ ይላል ኪራም፣ ጽናትም አይ ትላታለች መሰለኝ። ከዛ ስልኩን ከዘጋችው በኋላ ግን ምንድን ነው የምትልሽ ሲላት አይ ምሳ ነገ ጠርታናለች ስትል ማ ጽናት ናት የምጠራን ይላል። አዎ ጽናት ናት የጠራችን፣ ምን ችግር አለው ምናምን ነገር ትላለች። አይ ችግር የለውም ምናምን ብሏት ይላል ማለት ነው። ከዛ ግን በቃ ምሩ ያሰበችው ጽናትም አልጠራችም ምሳ፣ ጽናት ባልጠራችበት ምሳ ኪራም ባልተጠራበት ይዣቸው ሄጄ አስታርቃቸዋለሁ እያለች ነው። በቃ ምሩ ስመጣ ደስ ያለ ለዚህ ነው። ምክንያቱም ሰዎችን ማስማማት ነው የምትፈልገው፣ መልካም ነገር ብቻ ማድረግ ነው የምትፈልገው። ኪራን ይዛው ልትሄድ ነው ጽናት ጋር ማለት ነው። ያልተጠራበት ምሳ ላይ ይታረቁላት ይሆን እሺ ብለው ሁለቱም አምርረዋል። በእርግጥ በየራሳቸው ኪራ ግን ያው እሺ ካለችው ይቀበላታል። ጽናት ግን አምርራለች። በዛ ላይ ትፈራለችም ካሳለፈችው ነገር አንጻር ነገሮችን እየፈራች ስለሆነ ነው። ምሩ ግን በጣም በቃ ስለምትወዳት ጽናትም ታሳምናት ይሆን? ሰራተኛዋስ እውነት ተልካ የመጣች ይሆን ከነቤቲ ምናምን አስፈርታኛለች። እኔ እናንተስ ምን ተሰማችሁ? የሰራተኛዋ ነገር በ comment አሳውቁኝ። Like፣ share፣ subscribe እያደረጋችሁ አበረታቱኝ። እስካሁን አብራችሁኝ ስለነበራችሁ በጣም አመሰግናችኋለሁ። ቸር ሁኑልኝ። Bye bye።